የቁጫ ሕዝብ ዘመን መለወጫ ወዳላ ጋዜ ክብረ በዓል በአዲስ አበባ በድምቀት ተከበረ። ወዳላ ጋዜ የዘመን መለወጫ በዓል በአዲስ አበባ ከተማና ዙሪያዋ ባሉ ከተሞች በሚኖሩ የብሔር ተወላጆች ቅዳሜ መስከረም 19 2016 ዓ.ም በአገር ፍቅር ቲያትር ቤት በተለያዩ መርሃ ግብሮች ተከብሮ ውሏል። የቁጫ ዘመን መለወጫ ወዳላ ጋዜ በዓል በመስከረም ወር ሁለተኛ ሳምንት ላይ የሚከበር ሲሆን፣ ወዳላ ጋዜ የአንድን የመከር ወቅት ማብቂያና የሌላውን መጀመሪያ የሚገልጽ ክብረ በዓል ስለመሆኑ በመድረኩ ተገልጿል።
ከቁጫ ሰፊ ባህሎች ውስጥ ወዳላ ጋዜ ምንድን ነው? አንዱ ነው። አንዱ የሆነው ወዳላ ጋዜ የቁጫ ሕዝብ የዘመን መለወጫ ባህል ነው። ወዳላ ጋዜ የቁጫ ብሔር ዘመን መለወጫ ባህል የቁጫ ሕዝብ ካላቸውና ለትውልድ ሲያሸጋግራቸው ከቆየው ባህሎች አንዱ እንጂ ብቸኛው በዓል አይደለም።
የወዳሌ ጋዜ በዓል የሁሉም ባህላዊ ስርዓቶች ማሳረጊያ ነው። በበዓሉ ሀብታሞችም ለዝና ሲሉ ለምግብና ለአልባሳት ብዙ ሀብት ያፈሳሉ። ሁነቱ እነዚህን በመሳሰሉና ሌሎች ትዕይንቶች ተከብሮ የሚውል አስደናቂ በዓል ነው። የተወካዮች ምክር ቤት አባል የሆኑት ረዳት ፕሮፌሰር ገነነ ገደቡ በዚህ በዓል ተገኝተው በወዳላ ጋዜ በዓል ወቅት ከቅድመ ዝግጅት ጀምሮ እስከ በዓሉ ፍጻሜ ድረስ ብዙ ሂደቶች ያሉት ሲሆን፣ ለምሳሌ የባህላዊ ምግብና መጠጥ ዝግጅት፣ የሀብት አሰባሰብ፣ የእርቅና የይቅር መባባል፣ ለሌለው ማካፈል መርሃ ግብሮች ወዳላ ጋዜ ወቅት የሚከናወኑ ተግባራት ናቸው ብለዋል።
የዲፕሎማሲ ስራ በሁሉም የቁጫ ተወላጆች ቁጫን በሚመለከት በሁሉም ስፍራ የቁጫ አምባሳደር ሆነን መገኘት ይጠበቅብናል። በራስ ባህል የመኩራትና በራስ መተማመንን የሚገነቡ ስራዎችን መስራት፣ በተለይ ለወጣቱ ትውልድ ስለ ራስ ባህል በቂው ግንዛቤ እንዲኖረው ማድረግና የሌሎች ብሔሮችን ባህል ማክበርን አስመልክቶ ተገቢውን ስራ መስራት። ያለ ቁርጠኛ አቋምና የተግባር እንቅስቃሴ ለውጥ ሊመጣ ስለማይችል በዚህ በየሰኮንዶች እንዲሁም በየማይክሮ ሰኮንዶች በሚለዋወጠው ዓለም እኛ ራሳችንን ዘውትር ለውጥ ዝግጁ አድርገን መጠበቅ የሚሉ ናቸው። እነዚህ ቁልፍ ጉዳዮች ናቸው።
ይህ በዓል በናፍቆት የሚጠበቅና ማስታወቂያዎችም ስራዎች ከበዓሉ አዘጋጅ ኮሚቴ ጋር በመተባበር የተዘጋጀ ሲሆን፣ በዕለቱም የቁጫ ብሔርን ወያሌ ጋዜን የሚገልጽ ጥናታዊ ጽሑፍ በሀብታሙ ኃይለ ጊዮርጊስ ተዘጋጅቶ ውይይት የተደረገበት ሲሆን በኮሚቴው አቅጣጫ ተቀምጦለት ተጠናቋል።